ልዳርክ አልኩት። ልዳርክ ብዬው ነበረ፣ አልፈልግም አለኝ። ከዛ ባልፈልግልኝ አልኩት፣ ፈለገ።
የርቀት ፍቅር ትንሽ በአካል ቁጭ ብለሽ እንደምታወሪው አይደለም የምትግባቢው።
አብሬ እሆናለሁ ብዬ አላሰብኩም። ያው ፍላጎቱ በጣም ነበረኝ፣ ሳየው ደስ ይለኝ ነበር።
መስዋዕትነት እየከፈለች ነው። ልጆቼን ብቻዋን እያሳደገች ነው።
ወደ ትዳር ከገባን ደግሞ ልጆች ከተወለዱ በኋላ ነው።
ያው አፉ ቆሰለ ምናምን እዚህ ጋ ትንሽ እዚች ጋር ደረሰ። ያው ጉሮሮንም እንትን አለው።
ግን በቃ ሳየው ይሄ ያ እንደዚህ ከንፈሩ እንዲህ ተገልብጦ ምናምን ሳየው በጣም ነው በቃ የደነገጥኩት።
ልጆች ሰጥታኛለች። የሚያማምሩ ልጆች አሉን። ሶስት ልጆች አሉን። በጣም ቆንጆ ቆንጆ ልጆች።
ምጡ ከጀመረ ጀምሮ እስከ መወልድ ድረስ ያው በስልክ ነው ከኔ ጋር እንትን ሲል የነበረው በቪዲዮ።
ከሚስት በላይ ናት። ገብቶሻል። ሚስት በቃ ህይወት የሚባለውን ነገር የምኖረው በእሷ ውስጥ ነው፣ የኔን ህይወት ማለት ነው። ስለዚህ ህይወቴ ናት ሚስቴ ማለት ለእኔ ህይወቴ ናት።
ለእኔ ሁሉ ነገሬ ነው። ቤተሰቤ በቃ ወንድምም አባትም።
አኩራፊ ናት፣ ተናዳጅ ናት፣ ትቆጣለች።
እኔ ነኝ በቃ።
እሷ ደግሞ ቶሎ ቶሎ ትመጣለች፣ ወደዚህ ቶሎ ቶሎ ትመጣለች። ያኔ እንግዲህ አርግዛ ትሄዳለች፣ ትወልዳለች እዛ። እኔ ያሬድ ብርሃኑ እባላለሁ። ያው ተወልጄ ያደግኩት አዲስ አበባ ውስጥ ነው።
ካስ ይባላል። የተወለድኩት እዚህ ነው።
እንግዲህ በፍቅር ቆይተናል።
አዎ፣ ብዙ ቆይተናል። ወደ ትዳር ከገባን ደግሞ ልጆች ከተወለዱ በኋላ ነው።
አዎ፣ ያው የጊዜም ጉዳይ ምናምንም አንዳንድ ነገር ስለነበር ትዳር አሁን በቅርብ ነው የሆነው፣ ብዙም ሩቅ አይደለም። እንደዛ ነው። አሁን ሶስት ልጆች አሉን።
ለጊዜው።
ለጊዜው ይቀጥላል።
አሌሲያ፣ ሁለተኛው ፍራንቼስኮ፣ ሶስተኛው ስቴላ። ያው ወጣ ያለው ነው ውጭ ስለምኖር ነው። እኔ በፊት እሱም እዛ ነበረ፣ አሁን እዚህ ነው ያለው።
ግን ያው ትርጉም አለው፣ ስማቸው ትርጉም አለው። ያው ለምሳሌ ትንሿን አሁን እኔ ኮከብ ማለት ፈለግኩኝና ስቴላ ተባለች ማለት ነው።
ስቴላ ኮከብ ማለት።
ያው የሚኖሩበትን አካባቢ ቢመስል ትንሽ አይከብድም ስማቸውም፣ ገብቶሻል። ትምህርት ቤት ሲገቡ ምናምን ሲመሳሰሉ ጥሩ ነው በሚለው የአበሻ ያው መታወቂያ ላይ ሁለት ሁለት ስም ነው የሚሰጣቸው በምንኖርበት ሀገር ላይ እና ሁለት ስም ስላላቸው አሁን ለምሳሌ ፍራንቼስኮ ያዕቆብ፣ ስቴላ ልዕልት፣ አሌሲያ ካሮሊና እንደዛ ነው ስማቸው።
የአበሻ ስምም አላቸው። ሁለቱንም ነው። እመቤት።
መታወቂያ ላይ ሁለት ሁለት ስም ነው የሚጻፈው። ስለዚህ ያው የኢትዮጵያም ስም አላቸው ማለት ነው።
ቆይቻለሁ። ልጅ እያለሁ ነው የሄድኩት፣ 10 ዓመት።
ያ በ10 ዓመቷ ነው የወጣችው ከኢትዮጵያ። እኔ አጠቃላይ 5 ዓመት ነው የቆየሁት።
ውጭ የቆየው 5 ዓመት ነው።
አዎ፣ ስዊዘርላንድ 5 ዓመት ቆየሁኝ። በቃ በ5 ዓመቴ መጣሁ።
እኛ የተዋወቅነው እሱ ስዊዝ ያለ ሰዓት ነው። ያው የአበሻ እንትኖች community ዎች አሉ፣ ቤተክርስቲያን በኩል አለ፣ በብዙ ፕሮግራም ያዘጋጃሉ። እዛ ላይ ምናምን አየው ነበር። በመታየት ነበር መጀመሪያ።
ያው ማህበራዊ እንትኖች ላይ ነው የምንተዋወቀው፣ እይታ ብቻ ማለት ነው። በመተያየት ምናምን በዛ ነበር የምንተዋወቀው። ከዛ በኋላ በቃ ቆይቶ በስንት ዓመት በኋላ ነው እንግዲህ ወደ ፍቅር የገባ ነው ማለት ነው።
አይ፣ እሱ እዚህ ከመጣ በኋላ ነው።
እዛ መተያየት ነው፣ በአይን እንተዋወቃለን። አንዳንድ ነገሮች እንዲህ ፌስቡክ ላይ ምናምን አለ አይደል እንትን እንላለን፣ መተያየት ምናምን ነው።
አዎ፣ እንተያያለን።
ከዛ ያለፈ አልነበረም። በኋላ ላይ ወደዚህ ከመጣ በኋላ ነው በሆነ አጋጣሚ ነው የተዋወቅነው እና ፍቅረኛ አልነበረም ያኔ። ከቆይታ በኋላ ነው ወደ ፍቅር የገባው ግንኙነታችን።
ፍላጎትን የነበረው ግን ማንም ሰው እንትን ያለ የለም።
መገላለጽ አልነበረውም። አዎ፣ እውነት ነው።
ኧረ እኔ አንዳንዴ አሁን ራሱ ህልም ይመስለኛል እውነት።
አዎ።
አብሬ እሆናለሁ ብዬ አላሰብኩም። ያው ፍላጎቱ በጣም ነበረኝ፣ ሳየው ደስ ይለኝ ነበር። እየገባሁ አየዋለሁ ምናምን፣ ፌስቡክ ላይ ፎቶዎችን አያለሁ፣ እንትን እላለሁ እንጂ አብሬ እሆናለሁ በፍጹም አልታሰብም።
ያው ሁለታችንም ጋር እንደዛ ነው። ያው ፍላጎት አለ፣ የሆነ የተቀመጠ ነገር አለ፣ ግን ተገላልጾ የማውራት ነገር አልነበረም በሰዓቱ። ሁለታችንም ጋር ወደ የራሳችን መንገድ ነበረ እንትን ያልነው። ያው life አለ አይደል? Life የሚያስኬድሽ መንገድ የተለያየ፣ ያው እንደዛ ነበር የነበረው። ያው ከማውራት ከጀመርን በኋላ በተለያየ አቅጣጫ ፈትነሽኛል I think አይደል?
አዎ፣ ፈትኖ ነበር፣ እንዲረዳ አደርገው ነበር ምናምን፣ በቃ እንዲገባው ማለት ነው እኔ ጋ የነበረው ነገሮችን።
ያው የሚሰማትን ነገር እኔ feel እንዳደርግ ትሞክር ነበረ። እኔ ደግሞ አልተረዳውም በሰዓቱ፣ ገባሽ? ቶሎ አልተረዳውም እና መጨረሻ ላይ እንደውም ባልፈልግልኝ አለች። አልረዳም ስላት ማለት ነው። እና
ልዳርክ አልኩት፣ ልዳርክ ብዬ ነበረ፣ አልፈልግም አለኝ። ከዛ ባልፈልግልኝ አልኩት፣ ፈለገ። ጓደኛዋን አመጣልኝ፣ አልፈልገውም አልኩት። ከዛ በቃ።
አዎ፣ ምክንያቱም ያው በሰዓቱ የሆነ ነገር አልፈለገችም የሚል ነገር ነበር የተሰማኝ እና እስቲ በቃ እሷ የምትፈልገው ሌላ ሰው ከሆነ ልፈልግ ምናምን ብዬ ጓደኛዬን አስተዋወቅኳት እና አብሬ ሆኜ ደወልኩላትና አወራችው። እቤት ስንገባ አልፈልገውም አለች። ለምን ምናምን ስላት በቃ አይ እኔ አልፈልግም፣ እኔ ዝም ብዬ ነው ምናምን አለች።
አይ በይ በቃ ከአንቺ ጋር ሳወራ ማለት ብዙ ሰዓት እናወራለን። ማታ ጀምረን እስከ ጠዋት እናወራለን እና ስልክ በቃ እየጨመረ መጣ የስልክ ማውራቱ ምናምን። ከዛ ጥሩ ስሜት አለ ለአንቺ፣ ጥሩ ስሜት ይሰማኛል ምናምን ሲል እኔም አልኩት ወዲያው፣ አልጠበኩም።
አዎ፣ እኔ ነኝ የገለጽኩት። መጀመሪያ ፍቅሬን የገለጽኩላት እኔ ነኝ። ያው ፍቅር ባይሆንም የሚሰማኝን ነገር ነገርኳት። ያው ስናወራ በጣም ደስተኛ ነኝ ያለውን ነገር በቃ በሁሉም ነገር በጣም I'm happy ስላት በቃ ነገሮች ላይ እንትን አለች። እሷም ወዲያው እኔም እንደዛ ነው የሚሰማኝ አለች። ያው እንሞክረው ተባባልን፣ እንቀጥልሽ እስቲ እንየው ተባባልን። ያው ቀጠለ በዛው። ከዛ በኋላ ያው እንደ ፍቅረኛ ማውራት ጀምረን ሆነን ማለት ነው። አዎ፣ እንደዛ ነው የሆነው። አንድ ልጃችን የሆነ ጊዜ ታሞብን ነበር እና ያ ጊዜ ትንሽ በጣም ከባድ ነበር።
በጣም።
በጣም ከባድ ነበር። እኔ ጋም ከባድ ነበር። ያው እንዳይሰማት በጣም ጠንካራ ለመሆን እሞክራለሁ፣ ግን በህይወቴ በጣም ከባድ የምለው ጊዜ ያ ነው። ትንሽ የሆነ አደጋ አጋጥሞት ነበር እና የመሀሉ የመካከለኛው ልጃችን ወንድ ነው እና ሆስፒታል ገብቶ የተወሰነ ቀናቶች ኮማ ነበር። የሆነ toilet ውስጥ የሚቀመጥ ማለት የሽንት ቤት toilet የሚጸዳበት ኬሚካል አለ እና አጋጣሚ አልታየም። ያው የእነሱም እንትን አይደለም፣ ከፍ ያለ ቦታ ላይ ያስቀመጡት፣ አውርዶ ያንን አልታየም እና ትንሽ ትንሽ ነው የጠጣው። ትንሽ ቀመሳት፣ ያው አፉ ቆሰለ ምናምን፣ እዚህ ጋር ትንሽ እዚች ጋር ደረሰ። ያው ጉሮሮንም እንትን አለው በደንብ፣ ግን ይሄን የተጎዳው ያው እንደ ወላጅ ይከብዳል። ገባሽ? አደጋው በጣም ከባድ ቢሆን አስቸጋሪ ነበረ። ግን ያው የእግዚአብሔር ፍቃድ ሆኖ ምንም አልሆነም፣ ምንም አልተጎዳብንም። ያው ትንሽ እንትን አለ።
አለፈ።
ግን ለእኛ በጣም ከባዱ ጊዜ ያ ነበረ ለሁለታችንም። ያው እኔም ተረብሼ ነበር፣ እሷም ተረብሻ ነበር። እንደውም እሷ ይሻላል አጠገቡ ስለነበረች ትንሽ ለእሷ ይቀላል ብዬ አስባለሁ። ለእኔ በጣም ከባድ ነበረ በዛ ሰዓት፣ የኔ feeling ከባድ ነበር። እንዳይታወቅብኝ የሞከርኩ ማለት ነው። ምክንያቱም እኔ እዚህ ጋር የሆነ ነገር ባሳያት እሷ ደግሞ እዛ ጋር ትጎዳለች። ገባሽ? ሌላ እንትን ውስጥ ነው የምትገባው፣ የሆነ ጥንካሬውን ታጣለች። ስለዚህ ያንንም ታግዬ ያን ከባድ ጊዜ አልፈነዋል። ክብሩ ይስፋ። በጣም ከባዱ ጊዜ ያ ነው ለኛ ያሳለፍነው።
በጣም ከባድ ነበር። በቃ ምኑንም ስልሽ እኔ የቤት ውስጥ ነበርኩኝና ከትምህርት ቤት መጥቶ ሽንት ቤት ሄደ፣ እንትኑን ጠጣው። ወዲያው ወተት ምናምን ሰጠውት፣ እሱም ጠቀመው። ግን በቃ ሳየው ይሄ ያ እንደዚህ ከንፈሩ እንዲህ ተገልብጦ ምናምን ሳየው በጣም ነው በቃ የደነገጥኩት ከመጠን በላይ። ወደ ሆስፒታል ወሰድኩት።
እንደውም የሚገርምሽ ከፍ ያለ ቦታ ነው የተቀመጠው መድኃኒቱ ማለት። ያው በዚህ አጋጣሚ ሌሎቹም ይማሩበታል ብዬ አስባለሁ። ልጆች ያሏቸው ሰዎች ከፍ ያለ ቦታ ነው የተቀመጠው። ግን ልጆች በጣም እንትን ናቸው፣ fast ናቸው። ወንበር ላይ ይቆማሉ፣ ሌሎች ከፍ ያሉ ነገሮች ይጠቀማሉ። ስለዚህ ከፍተኛ ጉዳት ሊፈጠር ይችላል። ስለዚህ እኛ ያው እግዚአብሔር ረድቶን ምንም እንትን አላለም። ያው ከባድ ጉዳትም ወደ ውስጥም አልወረደም ምናምን። ትንሽ እሷም ስለደረሰች ቶሎ ወተቱ ምናምን ስለሰጠችው እንትን ብሏል። ግን በዚሁ አጋጣሚ ሌሎቹም ይማሩበታል ብዬ አስባለሁ። የሆነ ከባድ ነገሮች ፊት ለፊት ባይቀመጡ፣ ራቅ ያለ ቦታ ቢቀመጡ መልካም ነው። በዚሁ እንደዛ ቢታለፍ አሪፍ ነው።
መጀመሪያ ከቤት እንደወጣ እንትን አለ፣ ልደት አለ፣ የሆነ ዕቃ ልግዛ ብሎ እንትን አለኝ። ሌላ እንዴ እኔ ያልተጠራሁበት ልደት እያልኩኝ ከዛ ማመጣው እቃ ነበር፣ እኔ እንሂድ ስለው አይ አንቺ ሂጂ እኔ ቤት ልቆይ አለኝ። ከዛ በቃ እሺ ብዬ እንትን እያልኩ የተነጫነችኩኝ ሄድኩኝ። ስመለስ አይ ቤት እንዳትመጪ አለኝ። እዛ እሱ እንትን ያለኝ ቦታ እዛ እንገናኛለን። እዛ ሄድኩኝ። ከዛ ብዙ ነው መጡ እነሱ። ከዛ አይ በቃ ተሰብስበን እራት ልንበላ ነው ነው ያልኩኝ። አይ እራት እንብላ ምናምን ስላሉ አለሽ okay በቃ ብዬ ምንም እንትን አላልኩም። ከዛ ቁጭ ብለን እየበላን በልተናል። አዎ መጀመሪያ በላን ጠጣን ምናምን።
በላን፣ አዎ።
ከዛ የእንትን የሙዚቃ ተከፈተ። ማነው ዘፋኙ? ታገቢኛለሽ።
ታገቢኛለሽ ምናምን።
እስከዛ ድረስም እኔ እንትን አላልኩም። ይሄ ዝም ብሎ የተከፈተ ነው መሰለኝ።
አዎ ሲጮሁ በቃ እንትን አለች ያኔ እንትን አለች።
ከዛ ከኋላ መጥቶ እንደዚህ ሲንበረከክ እንትን ያልኩት።
አዎ ያው ሞክሬያለሁ ያቅሜን። ያው እንግዲህ በህይወት ዘመን አንድ የሚደረግ ነገር ነው። ያው ታግያለሁ፣ ሞክሬያለሁ። እንግዲህ ድፍረቴን ሰብስቤ
አዎ ግን እዛ ሁሉ ህዝብ ውስጥ ያደርጋል ብዬ እንትን አላልም ነበር። ስለዚህ አታስቢው።
አዎ፣ አይ ለእኔም ከባድ ነበረ። ትንሽ ሰው ቢሆን የምታውቂያቸው ሰዎች normal ነው፣ ገብቶሻል። እኔ
አንዳንዴ እንትን አዘጋጅተሽ እንደዚህ የራስሽ ሰው ጠርተሽ ምናምን ነው እንትን የምትይው።
እሱ ከባድ አይደለም።
ግን ያው ሁሉ የሞላ ውስጥ ራሱ ለራሴም ራሱ ፈርቼ ነበር ልነሳ ላድርግ።
ያው የማታውቂያቸው ሰዎች መሀል እንትን ማለት ይከብዳል። የምታውቂያቸው normal ነው እና በዛ ሰዓት እንደዛ አይነት ስሜት ነበር የተሰማኝ። ከባድ ስሜት ነበር፣ ግን ያው መሆን ስለነበረበት ሆኗል።
አይ ለቅሶ
ደንግጣለች፣ በጣም ደንግጣለች። የሰውም እንትን አይን እሷ ላይ ስለነበረ በቃ ፍርሃቱም አለ።
በጣም ብዙ ሰው ነበር እንዳልኩሽ እውነት ግቢው ሙሉ ሙሉ ሰው ከ100 በላይ ሆነ እንደዛ የነበሩት ይበልጣል።
አዎ እና አላለቀሰችም ይሆናል እንደዛ ይሆናል። ብዙ ትልቅ ግቢ ነበር በጣም።
እንዴ ፈራሁ እኮ ልነሳ ምን ላድርግ ልበላ ራሴ በውስጤ።
አዎ ከባድ ነበር ለእኔ።
ቆይ ትንሽ ያልብክ እያልኩት።
አዎ ታሽቻለሁ፣ ተንበርክኬ በጣም እንደውም ታግያለሁ የእውነት።
በጣም ብዙ ሰው ነበረ። በጣም ብዙ ሰው የት ነበር እንትን ምንድን ነው ብቻ ግቢው በጣም ጥቅ ብሎ ብዙ ሰው ነበረ። ድፍረቱ ራሱ ጎበዝ ነው።
አዎ ጓደኞች አሉኝ። ጓደኞቼ manage ያደረጉልኝ ሁሉን ነገር እና በጣም ብዙ ሰዎች ነበሩ። ቦታውንም የመረጡት እነሱ ናቸው እና ሰዎች መሀል እንዲሆን ነው የፈለጉት እነሱ ትንሽ ጥሩ እንዲሆን ነው። ግን ለእኔ ከባድ ነበር በዛ ሰዓት በጣም ከባድ ነበር።
በጣም ብዙ ሰው ነበር። ኧረ በስመ አብ።
አዎ በጣም ብዙ ሰው ነበረ። በጣም ሙሉ ግቢ ነበረ ሞልቷል። የኔ ጓደኞች አሉ ወደ 15 ምናምን ይሆናሉ አጠቃላይ።
ብዙ ሰው ነበር።
እና አስቢው ቢያንስ በጣም ብዙ ሰው ነበር እና በዛ ሰው ሁሉ መሀል መንበርከክ እና ደግሞ እሷ ብቻ አይደለም surprise የምትደረገው ሌሎችም ሰዎች ናቸው እና አያውቁም። የእኛ ጠረጴዛ ብቻ ነው የሚያውቁት። እሱም ሚስጥር ነበር እና እሷና እነዛ ሰዎች አያውቁም። እና በዛ ሁሉ ሰው መሀል ተንበርክኮ መጠየቅ በጣም ይከብድ ነበር።
ኧረ ይከብዳል። እንደ አንቺ አስበሽዋል።
ይከብድ።
በጣም ብዙ አንድ ግቢ የሚጠቀሙ የነበሩት ግቢው በጣም ሙሉ ነበረ።
ሙሉ ነው።
ቤቱ ሙሉ ነበር። ብዙ ሰው
በጣም ብዙ ሰው ነበር እና ተንበርክኬ ሁላ እስቲ ትንሽ ቆይ እያለችኝ ነበር እና እስኪ ያለበኝ ድረስ።
እዚህ ነው የሆነው።
ጋብቻው ያው ብዙም ይሄ በጣም የተጋነነ ምናምን አይደለም፣ በቤተሰብ ነው። ግን በቃ በፎቶ ፕሮግራም ምናምን ያለቀው። የተወሰኑ ቦታዎች ሄድን፣ ፎቶ ተነሳን ምናምን። ፕሮግራሙ ግን ያው በቤተሰብ ዝም ብሎ እንትን ነው ያለው፣ ከባድ አልነበረም። መስዋዕትነት ያው ቅድም እንዳልኩሽ ነው። በቃ አብረሽ ስትኖሪ መተሳሰብ አለ፣ መስዋዕትነት መከፋፈል አለ። በዛ አይነት ሂደት ውስጥ አብረሽ እስከኖርሽ ድረስ የምታሳልፊው ይሄ በ life ወይ የምትሄጂበት መንገድ እሱንም ያካትታል፣ እሱም ይገባል መሀል ላይ። ስለዚህ መስዋዕትነት ትከፍያለሽ። ለእኔ ትኖርልኛለች፣ ገባሽ? እየኖረችልኝ ነው። መስዋዕትነት እየከፈለች ነው። ልጆቼን ብቻዋን እያሳደገች ነው። ሌሎች ከባድ ከባድ challenge ኦችን ብቻዋን የምትወጣው እኔ በ idea ነው ማግዛት፣ ገባሽ? በአካል እሷ ነች ነገሮችን ሁሉ የምትጨርሰው። ስለዚህ እነዛ ሁሉ መስዋዕትነት ናቸው ለእኔ፣ ምክንያቱም አንዱ የህይወቴ ክፍል ናቸው እነዛ ሁሉ ልጆቼም፣ ሌሎቹም ነገሮች እኛን የሚመለከቱ ነገሮች በሙሉ አንድ የህይወት ክፍል ናቸው። ስለዚህ እነዛን ነገሮች ሁሉ ማቃለል ለእኔ መስዋዕትነት ነው፣ ከባድ መስዋዕትነት ነው። ስለዚህ በህይወቴ ብዙ ቦታ አላት እንደዚህ መስዋዕትነት በመክፈል። ስለዚህ እነዛ value አላቸው ለእኔ።
መስዋዕትነት ናቸው።
ለእኔም እንደዛው ነው። ግን አሁን ለምሳሌ ያለ አይደል፣ እሱ ቅድም እንዳለሽ ብላታል መሰለኝ፣ ገና ማለት ያው እዛ በአካል ነበር እንደዚሁ መተያየት እንጂ ፍቅር ውስጥ አልገባንም። ከማውራት ስንጀምር እሱ ወደ ሌላ ሀገር ላይ የሚሄድ እንትን ነበረው እና ገና በአካል ተገናኝተን ፍቅር ውስጥም አልገባንም። ትፈልጋለሁ ትፈልጊኛለሽ ሳንባባል በአሁኑ ሰዓት ማንም ከሀገር መውጣት ነው እንጂ የሚፈልጉት፣ እንደውም ፍቅረኛም እያላቸው ጥለው የሚሄዱ ሰዎች ናቸው በብዛት ያሉት። ግን ያኔ ሊሄድ ነው ሲለኝ እሺ በቃ ኢትዮጵያ ልምጣና ትሄዳለህ አልኩት። ግን ያን ነገር ትቶታል። ገና ከኔ ጋር ይቀጥል አይቀጥል ይጀምር ሳያውቀው ያን ነገር ለእኔ ብሎ ነው የተወው እና እንትን ይለኛል ለእኔ ያው ስለሚፈልገኝ ብዬ በሰዓቱም እንትን አልኩኝ። ትልቅ ነገር ነው ስልሽ ማንም ሰው አይተውም እንደዚህ አይነት ነገር፣ ወደ ውጭ የሚሄዱን እንትን ትተው ፍቅረኛም ትተው ይሄዳሉ እንኳን ገና ላልጀመርሽው ነገር። ያም ራሱ አንድ መስዋዕትነት ነው።
ያው የሚበልጠውን ስላገኘው።
ማለት ያው በሰዓቱ ስላላወቀ ይሁን አይሁን አላወቅንም፣ ገና አልጀመርነውም ነገሩን። ግን ብቻ እመጣለሁ ስለው ያን ነገር አቆመው ተወው።
ጀምሬ ነበር process እና ያው ሌላ የሆነ ቦታ ወደ ሌላ ሀገር ሄጄ ያው እንትን ልል ነበረ፣ እንደመጣሁ አካባቢ ነበር እና እዚህ የነበረኝን ስራ በሰዓቱ ያው ሌላ ዙር አለው፣ እኔ የዛኛውን ስለጨረስኩ በቃ ጨርሻለሁ አይነት ነገር ነበር እና ልሄድ ተዘጋጅቼ አጋጣሚ happen አረገ፣ ይሄ የማውራቱ ነገር ተፈጠረ በመሀል እና ልመጣ ነው ምናምን አለች። እኔ ደግሞ process ኡን ጀምሬያለሁ፣ almost ሄዷል already፣ ለመሄድ ሁሉ ተዘጋጅቼ just ቪዛ ነው የምጠብቀው፣ ያው ይሰጡኝ ነበረ እና ያ ነገር ሲሳካ ለእሷ ነገርኳት፣ ልምጣ አለችኝ። በቃ ተውኩት፣ ያንን ነገር ተውኩትና ጠበቅኳት ማለት ነው። መጣች እና ያ ነገር ያው መስዋዕትነት ባይሆንም ለራሴም ቢሆን ያረኩት እንዳለችው ሊከብድ ይችላል። በእርግጥ ግን ያው ግን
አረ ይከብዳል። ለምን በአሁኑ ሰዓት ትተው ሁሉ ይሄዳሉ እኮ ፍቅረኛዎቻቸው ምናምን።
ሊሆን ይችላል።
አይ ያው እሱ እዚህ ነው እንዳለሽ፣ እኔ እዛ ነው ያለሁት፣ ግን በየጊዜው እመጣለሁ እና ያው ስመጣ እያረገዝኩ እሄዳለሁ።
ያው የተወሰኑትን ነው፣ እኔም የተወሰነ ጊዜ ወደዛ ወደዚህ እላለሁ። በእርግጥ ግን እሷ ደግሞ ቶሎ ቶሎ ትመጣለች፣ ወደዚህ ቶሎ ቶሎ ትመጣለች። ያኔ እንግዲህ አርግዛ ትሄዳለች፣ ትወልዳለች። እዛ እንደዛ ነው የሚሆነው። ልጆች እንደዛ ነው የተወለዱት።
ሁለተኛው በጣም የከበደኝ እሱን ነው ስወልደው፣ በጣም ከባድ ነበር። ምጡ ሁሉ ነገሩ ስማም ትልቅ ነበር እሱ ኪሎ፣ ያ የመጀመሪያውም ኪሎ ትልቅ ነበር፣ ግን የእሱ ከበደኝ። እኔ ቤተሰብ ነው እንትን ያለኝ፣ ያው እሱ በስልክ አጠገቤ ያው አጠገቤ ሆኖ እንትን ባይለኝም በስልክ ግን አጠገቤ እንዳለ ነበር እንትን ስል የነበረው። ምጡ ከጀመረ ጀምሮ እስከ መወልድ ድረስ ያው በስልክ ነው ከኔ ጋር እንትን ሲል የነበረው በቪዲዮ።
ትንሽ አለው ስሜት አለው። አጠገብ ሆኖ እንደ መውለድ አዎ፣ ከርቀት ሲሆን ደግሞ ይለያል ስሜቱ። በእርግጥ ግን ያው አንዳንዴ አንዳንድ ከባድ ነገሮች የማትችይባቸው ነገሮች ሲፈጠሩ ግዴታ ኑሮዋ እዛ ስለሆነ ግዴታ መውለድ ያለባት እዛ ነው። ስለዚህ እኔ ደግሞ እዚህ የማልተወው ነገር አለ። ገባሽ? ስለዚህ life ደግሞ ሁልጊዜ ቀጥ ያለ ነገር ሳይሆን flexible ታደርጊዋለሽ። ገባሽ? በማስታመም ነው እንትን የምትይው ነገሮችን እንትን እያልሽ እና ያለን አማራጭ ያ ነው። ስለዚህ ከጀመረች ጀምሮ ምጡን ከምትጀምርበት ገና መርፌውን ገና ሳይወጓት በፊት እደውላለሁ። አብሬያት እስከምትጨርስ ድረስ አብሬያት ነው የምሆነው። ስለዚህ አብሬያት እንዳለው እንደውም በጣም ነው የምጠነክረው ሁላ፣ በጣም በጣም ትጠነክራለች፣ ትጎብዛለች። ሁለተኛው ያው ወንድም ስለሆነ ነው መሰለኝ ትንሽ የከበዳት እንጂ ሶስተኛዋም በጣም በአጭር እንትን ውስጥ ነው ቶሎ የወለደቻት።
አዎ።
የመጀመሪያውም ብዙ ከባድ አይደለም። ስለዚህ ያው አብሬያት አይደለሁም ብዬ አላስብም። ያው በአካል አብረው አለመሆኑ ነው እንጂ ፊልም የምናደርገው እሷ እንደውም የምታደርገው አብሬያት እንዳለው ነው እና በጣም ትጠነክራለች። በጣም ከተወለዱ በኋላ ያው ቶሎ አይመጡም።
አረ
ለምን ያው አይቻልም ቶሎ መምጣትም፣ ሲጀመር አራስ መምጣት አይችልም።
ያው አበሻ አራስ ምናምን እንትን ይሉ የለ
ስለሚባል ስለሚቆይ ትንሽ አመት ሳይሞላቸው ይመጣሉ።
ግን አመት ሳይሞላቸው
በእርግጥ ግን ያው ትንሽ ጠንከር ሲሉ ነው የሚመጡት። ምክንያቱም ያው አየር ላይ ለትልቅ ሰውም ይጋጫል። አውሮፕላን ላይ ምናምን አየሩ ሲገባ
ያው ትችያለሽ፣ ግን ያው ትንሽ ከፍ ሲሉ ይሻላል በማለት
አዎ አይ እኛ እንደዛ እንትን አንልም። ያው ከጤንነታቸውም ከደህንነታቸውም አንፃር ብዙ ትንሽ ጠንከር ሲሉ ነው የሚመጡት። ያው ወራቶች ላይ 8 ወር 9 ወር በአመታቸው ወይ እንደዛ እንደዛ ነው የሚሆነው። እዚህ የምሰራው ስራ አለ እኔ እዚህ የምጨርሰው እሱ ሲያልቅ ያው አንድ አመትም 2 አመትም ወይ አንድ አመት ከምናምንም ሊሆን ይችላል፣ ከዛም በፊት ሊሆን ይችላል። እንደጨረስኩኝ አንድ ላይ ነው የምንሆነው። ግዴታ ነው፣ ግዴታ ነው። አዎ ናፍቆት ከባድ ነው። በእርግጥ የሚሰማሽ ከባድ ስሜት አለ። አብሮ አለመሆን ማለት ትንሽ አስቸጋሪ ነው። በተለይ በትዳር ህይወት ውስጥ ከባድ ነው። አዎ በጣም ከባድ ነው። ግን ምን አለ መሰለሽ በህይወትሽ ውስጥ ደግሞ ትዳር አንዱ ክፍል ነው። ሌላ ደግሞ ሌላ ክፍል አለ። ህይወት፣ ስራ ምናምን የሚባሉ ነገሮች አሉ እና ሌሎችም ብዙ። ስለዚህ ሁሉንም እንደ ሰው ስትኖሪ ሁሉንም በተለያየ አቅጣጫ ነው የምታስኬጂው። አንዱ ላይ ብቻ አይደለም እንትን የምትይው እና ስለዚህ አንዱ ትዳር አንዱ part ስለሆነ መጨረሻችንን እናውቀዋለን፣ እንደምንገናኝ እናውቃለን። ልጆቹንም እንደዛ ነው የምናስረዳቸው። ስለዚህ ያለው ነገር ምንድነው? እኔ ስራዬን እስከምጨርስ ግዴታ ያችን ቆይታ ትንሽ እንትን ማለት መታገስ እንዳለብን አሳምነናል ውስጣችንን ተነጋግረንበት አሳምነን የዘጋነው ነገር ነው። ልጆቹም ይጠይቃሉ፣ ግን ያው ይረዳሉ። ትነግራቸዋለች፣ ይረዳሉ። ቶሎ ቶሎ ስለሚያወሩኝም ናፍቆት ብዙም አያስቸግራቸውም። ገባሽ? የሆነ በወር አንዴ ወይ በምናምን ሲሆን ነው ትንሽ የሚከብደው። እኔ በቀን አምስቴ አራቴ አወራቸዋለሁ እና ብዙም እንትን አይሉም። ይሄ አእምሯቸው ውስጥ እንደዚህ አይነት ነገር አይገባም። ግን እንደ ትክክለኛ እንደ ጥያቄውን እንደጠየቅሽኝ እንደ ትክክለኛ ወይ ግን በእርግጥ ከባድ ነው፣ ከባድ ነው። ግን ያው መጨረሻ ስላለው አብረን እንደምንሆን የታወቀ ነገር ስላለው አብረን ስለምንሆንም እዚህ ያለው ነገርም ደግሞ ማለቅ ስላለበት መሰራት ስላለበት ያው ሁሉንም እንደየእንትኑ እናስኬደዋለን ማለት ነው። እንደዛ ነው የሚሆነው።
ግለጽ።
እንግዲህ መጽሐፍ ቅዱስ ላይ ምን ይላል መሰለሽ? እኔ አሁን ብዙ ጊዜ አንዳንዴ አነባለሁ መጽሐፍ ቅዱስ ላይ ሚስት ያገኘ በረከት አገኘ ይላል። እግዚአብሔር በረከትን ያድለዋል ይላል መጽሐፈ ምሳሌ ላይ መሰለኝ ምዕራፍ 14 ከቁጥር 22 እንደዛ። እና ሚስት ትልቅ ነገር ናት በህይወትሽ። እኔ እንደ ባል አሁን ሳወራ ሚስቴ ለእኔ ብዙ ነገሮችን የተውኩባት ናት። ገብቶሻል? ብዙ ነገሮችን ቤተሰብ ትተያለሽ ማለት ቅድሚያ ትሰጪያለሽ ለእሷ። ሌሎች የራስሽ life ኦች ይኖራሉ፣ ትተያለሽ። የማይፈለጉ ነገሮች ይኖራሉ፣ ታወጫለሽ። ስለዚህ ለእኔ ከሚስት በላይ ናት። ገብቶሻል? ሚስት በቃ ህይወት የሚባለውን ነገር የምኖረው በእሷ ውስጥ ነው፣ የኔን ህይወት ማለት ነው። ስለዚህ ህይወቴ ናት ሚስቴ ማለት ለእኔ ህይወቴ ናት፣ ሁሉ ነገሬ ናት። የምኖረው ለእሷ ነው። ምንም አያጠያይቅም። በዚች ምድር ላይ ሰዎች ኖረው ኖረው እንግዲህ የ life way አለው እነዛን ነገሮች ሁሉ አይቻለሁ። ወደፊት እንግዲህ ብዙ ነገሮች አያለሁ። ማየት እንግዲህ ያለብኝን ነገሮች አሳይታኛለች፣ የተወሰኑትንም ቢሆን ልጆች ሰጥታኛለች። የሚያማምሩ ልጆች አሉን፣ ሶስት ልጆች አሉን። በጣም ቆንጆ ቆንጆ ልጆች ሰጥታኛለች። በህይወቴ በጣም ደስተኛ ነኝ በሷ፣ በጣም ከሚባለው በላይ በጣም መልካም ሴት ናት። ስለዚህ ከዚህ በላይ ደግሞ ጥሩ ነገር የለም። ስለዚህ ለእኔ ህይወቴ ናት ሚስቴ።
ለእኔም እንደዛ ነው። ህይወትን አስተምሮኛል። መኖር ምን እንደሆነ አስተምሮኛል። ያው በፊት ትኖሪያለሽ ግን አለ አይደለ የዛሬን ብቻ የነገን አታስቢም። ዝም ብሎ የመኖር እንትን ግን እሱን ካወቅኩ በኋላ በቃ ህይወት ምን እንደሆነች ብዙ ነገር ነው በህይወት የቀየረልኝ። ብዙ ነገር አይደል
ይመስለኛል።
ብዙ ነገር።
ከባድ ነገር አዎ ይፈጠራል። አንዳንዴ እንደዚህ ግጭቶች ይኖራሉ። በዛ ግጭቶች መሀል በጣም ባለመረዳት የሆነ ሳትረዳኝ ቀርታ የተረዳችበት መንገድ ሌላ ሆነና ለማስረዳት በጣም ብዙ ታገልኩ። በጣም ረዥም ሰዓት አወራን በዛ ጉዳይ። ግን ያን ሁሉ ሰዓት ፈጅቼም አልተረዳችኝም። እዛው ቦታዋ ላይ ነበረች እና በጣም ተበሳጭቼ የዛኔ እንትን ብያለሁ። በጣም ተሰምቶኝ ሁሉ ተሰምቶኛል። በጣም በጣም ተሰምቶኛል። እንደዛ ሆኛለሁ እንጂ ብዙ ጊዜ አልተፈጠረም እንደዛ አይነት ነገር። ግን የሆነ ጊዜ ባለመረዳት ያንን ነገር የወሰደችበት መንገድ እኔን አስደነገጠኝና በቃ ያኔ ከፍቶኝ እንትን ብያለሁ። ከዛ ውጪ የለም፣ ብዙ የለም። ያው እንትን ነው፣ አልቃሻ አይደለሁም በነገራችን ላይ፣ ግን አንዳንዴ touch የሆነ የሚሰማሽ ነገር አለ አይደለ? የሆነ አለመረዳት ውስጥ ገባችና ከባድ የሆነ ስሜት ውስጥ ገባሁኝ። ለምን በቃ የሆነ ይሄን ሁሉ ጊዜ አስረድቼሽ እንዴት የሚለው ነገር በጣም ተሰማኝና ያኔ እንደዛ ሆነ እንጂ በባህሪዬ እንደውም እኔ በጣም እንትን ነኝ፣ ለእንባም ቅርብ አይደለሁም፣ ሲጀመርም አይመጣም። እና ያኔ ግን በጣም ስለተሰማኝ ያው ያ ነገር ተፈጥሯል አንድ ጊዜ ብቻ። ከዛ ውጪ አላስታውስም፣ የለም።
አይ በቃ ወዲያው እሺ ትቼዋለሁ ምናምን ብዬ በቃ እንትን አልኩኝ፣ ነገሩን ተወኩት። እኔ ቶሎ ሆድ ይብሰኛል እና ቶሎ አለቅሳለሁ፣ ቶሎ እናደዳለሁ፣ ቶሎ አለቅሳለሁ። ብዙ ጊዜ አለቅሳለሁ።
ደካማ ጎኗ አኩራፊነቷ ነው። በቃ ትዕግስተኛ አይደለችም። ትዕግስተኛ አይደለችም። ትዕግስት የላት፣ ትዕግስት የላትም። Never ትዕግስት የላትም። በቃ አንድ ነገር እዛው ጋር በቃ straight ነው። የሆነ ነገር መጣ አይደለ? በቃ ያን ነገር እስቲ እንደዚህ ሊሆን ይችላል፣ እንደዚህ ነው ምናምን ነው። ወዲያው completely ወደ እንትን ነው የምትገባው፣ ወደ ብስጭት ነው። በቃ ነገሮችን እንትን ማለት ማሰብም አትፈልግም። ትናደዳለች፣ ቶሎ ትናደዳለች። እኔ ደግሞ እነዛን ነገሮች እንደዛ አይደለሁም፣ ማለት የሆነ ቶሎ ነገሮች ላይ እንትን አልልም። በጣም calm ነኝ ይመስለኛል። ሁለት የተለያየ ነገር ስለሆነ ነው ጥሩ የሆነው እንጂ እኔ በእርግጥ ከእሷ የባስኩ ነበርኩ። በጣም ትዕቢተኛ ለእኛ አስተዳደጌም እንደዛ ነበርና ግን ያው ትቻለሁ፣ ተውኩት። የሆነ ጊዜ ላይ ተውኩ፣ በቃ completely ተውኩ። እሷ ግን መተው አልቻለችም። ይሄንን እንግዲህ
ኧረ ትንሽ ትቻለሁ።
ለምን እንደሆነ እንግዲህ እሷ ነው የምታውቀው። እና ትዕግስት የላትም።
ትንሽ አልተውኩም።
አይ ያው ይሻላል፣ በእርግጥ ከድሮ ይሻላል፣ ከድሮ የተሻለ ነው። ጥሩ ጎኗ በጣም በጣም መልካም፣ በጣም መልካም ሴት ናት። በጣም የዋህ ናት። በጣም በጣም ጥሩ ሰው ናት። የሆነ ይሄ ለሰዎች ያላት እንትን፣ ያላት ፍቅር፣ ያላት እንትን፣ በጣም የዋህ ናት። ከባድ የሆነ የዋህነት አላት። ግን ያው አንዳንዴ ይጎዳታል በእርግጥ። ግን እኔ ከተጠየቅኩ መልካም ጎኗ ብትይኝ የዋህነቷ ነው። በቃ የዋህነቷ በጣም ከባድ የዋህ ነች በጣም።
ደካማ ጎን የለውም አለ እንዴ? የለውም።
ያው ይኖራል፣ ሰው አይደለ? ይኖራል።
እኔ እንጃ እኔ
ይኖራል፣ አስቢ፣ ይኖራል።
ጥሩ ጎኑን ልንገርሽ፣ ለሰው ይረዳል፣ በጣም ሰው ይረዳል፣ ለሰው ያስባል። ግን ደካማ ጎኑን አላውቅም እውነት።
የቤት ስራ ነው።
ኧረ
የቤት ስራ ነው። ደካማ ጎኔን ማወቅ አለብሽ አይደል? ልክ አይደለ? ውለታ፣ ህይወት ራሱ እኮ ውለታ ነው። አንድ አብረሽ ስትኖሪ እኮ ውለታ ነው ለአንድ ሰው መኖር። አሁን ለእኔ እየኖረች ነው እሷ። ስለዚህ ውለታ እየዋለችልኝ ነው፣ እየጠበቀችኝ ነው ከብዙ ነገር። እሷን እያልኩ እየኖርኩ ነው፣ እኔን እያለች እየኖረች ነው፣ protect እያደረገች ነው። ስለዚህ ውለታ እየዋለችልኝ ነው። ግን እንደዚህ በ material ወይ በምናምን በምናምን ሲሆን እንደ ውለታ ሳይሆን እንደ ባልና ሚስት የምፈልገውን ነገር ታደርግልኛለች፣ የምትፈልገውን አደርግላታለሁ። ስለዚህ ትልቅ ውለታ የምንለው የሆነ ተነጥሎ የሚወጣ ነገር የለም። አኩራፊ እሷ ናት። በጣም ታኮርፋለች፣ ታኮርፋለች፣ በጣም ታኮርፋለች። አኩራፊ ናት፣ አኩራፊ ናት፣ ተናዳጅ ናት፣ ትቆጣለች።
በስልክ ወዲያው ትንሽ እንድረጋጋ ሰዓቶች ይሰጠኛል። ከዛ ይደውላል። በቃ ሰላም።
አዎ፣ ብዙ ጊዜ እኔ ነኝ የማረጋጋትና ኃይለኛ ትሆናለች። በቃ የሆነ ሰዓት ላይ aggressive ስለምትሆንብኝ ትንሽ ከተበሳጨች እንድትረጋጋ አደርጋለሁ። የሆነ ጊዜ እሰጣታለሁ ትንሽ እንድትረጋጋ እና ዞር እልና መልሼ እደውላለሁ። እንረሳዋለን፣ ወዲያው ነገሮች ይረሳሉ ማለት ነው። እንደዛ ነው የሚሆነው። ቅናት እኔ እንጃ፣ እኔ ጋ ቅናት የለም። አንቺ ጋር ቅናት አለ አለ? ትቀኛለሽ?
አለ።
እስቲ እንግዲህ ስለ እኔ አንቺ ተናገሪ እንግዲህ።
እኔ ጋ አዎ። ትንሽ አለ እኔ ጋ። እኔ ነኝ የምቀናው።
እኔ እንደሱ አይነት ነገር የለብኝም። ቅናት ሊኖር ይችላል፣ እንደ ማንኛውም ሰው እንደ ሰው ሊኖር ይችላል። ግን እንትኑ ይለያያል። ገብቶሻል? የቅናት እንትኑ level ኡ ይለያያል። ስለዚህ ያው አለ የሚያስብል ደረጃ የለም እኔ ጋር በምንም አይነት መልኩ ልቀና የሚያስችለኝ ነገር ስለሌለ።
አዎ በፊት ነው፣ አሁን አይደለም። በፊት አዎ ቀና ነበረ። መጀመሪያ አካባቢ ነው አይደል?
በምን ምክንያት?
አይ መጀመሪያ አካባቢ በጣም ጓደኞች ነበሩት ምናምን ያኔ እንጂ አሁን አይደለም።
Okay። አዎ ያኔ ትንሽ ስጋት ነው፣ ቅናት ሳይሆን ስጋት ነው። ያው ጓደኞች ሲኖሩሽ ትወጫለሽ፣ ትዝናኛለሽ። ያው እውነቱን ለመናገር ያው ከእሷ ጋር በጣም እንትን ካልኩ በኋላ ነው የተውኩት። ያው እዝናናለሁ፣ እወጣለሁ፣ እወጣለሁ፣ አዎ፣ እወጣለሁ፣ በጣም እዝናናለሁ፣ እወጣለሁ።
ሁሉ ነገር ትቷል።
ግን ያው ቤተሰብ ሲመጣ ሚስት ማለት ትልቅ ነገር ነው። ስለዚህ መረዳት አለብሽ፣ የምትፈልገውን ነገር ማድረግ አለብሽ። Completely እነዛን ነገሮች ትቻለሁ እና በዛ ሰዓት ጓደኞቼ በነበሩ ሰዓት በእርግጥ አዎ እንትን ትል ነበር፣ feel ታደርግ ነበር።
ሴቶችም ስለነበሩ እንትን እል ነበር።
አዎ ያኔ አዎ እውነት ነው።
የልደቱ ጊዜ የዛን ጊዜ ያው በጣም እንትን ብዬ ልደቱ ነበርና surprise አድርጉ ብያቸው ከዛ ሴቶች ነበሩ ምናምን ያኔ በቃ በጣም እንትን አልኩ።
እንግዲህ ይታይሽ፣ ያው ጓደኞቼ ናቸው።
አዎ ጓደኛ ናቸው። በእርግጥ ያው እኔ ግን ስልሽ ሁሉንም አላቃቸውም በሰዓቱ ሁሉንም ስለማላቃቸው የማውቀውን ያው ትንሽ ሰው ነው እዛ ውስጥ እና ሴቶች ምናምን ነበሩ።
በሰዓቱ
ለምን ሴቶች መጡ ምናምን አልኩኝ።
አዎ ጓደኞቼ ነበሩ፣ ወንዶችም አሉ ሴቶችም አሉ። እና እኔ አላቅም፣ ያው ፕሮግራሙን ከእነሱ ጋር ነው አውርታ ሁሉ የተዘጋጀው ፕሮግራሙ ማለት ነው። ትልቅ ፕሮግራም ነበር እና እኔ አላቅም፣ የማውቀው ነገር አልነበረም። ተነጋግረው ወስደውኝ ሌላ ቦታ ምናምን ነው የመጣሁት። እና እዛ ላይ ሴቶችም ነበሩ፣ የጓደኞቼ ሚስቶች እንዲሁም ጓደኞቼ ምናምን ናቸው ሴቶቹ። እና ያው እሷ ስለማታውቃቸው ያው ከቅርበታችን አንፃር ለምን የሚል ነገር ነበር። ለምን እነሱ መጡ? ማን ናቸው? ምንድነው? የዛ ይመስለኛል ያው ንዴት ትንሽ።
አዎ ያን ጊዜ በጣም እንትን ብያለሁ። በተለይ እሱ አንደኛው ጓደኛው በቃ እንደዚህ surprise አድርገው ምናምን አልኩኝ። ግን ያው ሴቶች ይኖራሉ ብዬ አላሰብኩም ነበር። ያኔ ነው እንትን ያልኩት። እኛ ጋር ፈተና የለውም፣ እንትን አላለንም፣ አልከበደንም። ለምን በየሰዓቱ በየደቂቃው ነው የምናወራው እንትን የምንለው። ስለዚህ እኔ እንጃ።
አዎ challenge አለ በእርግጥ መነፋፈቅ ምናምን ይሄ ውስጣዊ የሚሰሙሽ ውስጣዊ ስሜቶች አሉ።
እሱማ ግድ
ግን እኛ ጋር ብዙ ከባድ አይደለም። ለምን አንደኛ ነገር በጣም ቶሎ ቶሎ ትመጣለች እኔ ጋር። ሁለተኛ ነገር ደግሞ daily በትንሹ 6 ጊዜ 7 ጊዜ ቀን ብቻ እንደዛ እናወራለን። ወይም ባስፈለጋት ሰዓት ሁል ጊዜ ክፍት ስለሆነ ስልኬ ትደውላለች። ምንም አላስቸገረንም ማለት ነው። ምንም የሚከብድ ነገር የለም። ስለዚህ challenge ብዙም አልከበደንም። Challenge አለው በእርግጥ አንዳንዴ ያው የርቀት ፍቅር ትንሽ በአካል ቁጭ ብለሽ እንደምታወሪው አይደለም የምትግባቢው። ትንሽ አንዳንድ ነገሮች ይከራሉ። ግን ያው በመነጋገር ሁል ጊዜ እንፈታቸዋለን። ሁሉም ነገር ወዲያው ያልቃል ማለት ነው። ያው depend የሚሆነው በአንቺ ላይ ነው። ስለዚህ ብዙም አልከበደንም ለኛ በአጠቃላይ። ያው እንቅስቃሴዎቿን ሁሉ ታውቃለች።
ሁሉንም አውቃለሁ።
የአንዳንዷን የሚሄድበትን ቦታ፣ የማደርገውን ስራዬን ሁሉንም ነገር ታውቃለች። ትርፍ ሰዓት የለኝም። ስለዚህ ማለት ልውጣም የምል አይነት ሰው አይደለሁም። ማለት ይሄ መዝናናቱ ምናምን ያን ያህል አይደለሁም። ሰዓት አለኝ፣ ሰአቶች አሉኝ። በነዛ ሰአቶች እጠቀማለሁ። ከዛ ወደ ቤት ነው የምመጣው። የታወቀ ነው፣ ሁሉም ነገሬ የታወቀ ነው። በመሃልም በቅርብ በቅርብ ደቂቃዎች ስለምትደውልልኝ ምንም የተለየ ትርፍ ሰዓት የለኝም የማታውቀው። ስለዚህ እንደዛ አይነት ነገር የለም። እኔም እሷ ጋር እንደዛው ተመሳሳይ ነው ሁለታችንም ጋር። አዎ ቤተሰብ እሷ ነች ያስተዋወቀችው። ያው አጋጣሚ ነው፣ በእርግጥ አጋጣሚ ነው፣ ግን ያው የቀደመችው እሷ ናት።
በስልክ መጀመሪያ በስልክ፣ ከዛ በኋላ ደግሞ በአካል ወንድሜ የሞተ ጊዜ።
አዎ እንደዛ ነው። በአካል ሀዘን ነበርና እዛ ሀዘን ላይ ሄድኩኝ። እዚህ መታ ነበር። እዛ ሀዘን ላይ ተዋወቅኳቸው ምናምን። ከዛ በኋላ ያው የኔን ደግሞ ቆይታ ተዋወቀች ማለት ነው። ያው ስንጋባ ያው መጀመሪያ ቀለበት አረኩላት። ያው እንደ ማንኛውም ሰው surprise አረኳት። ከዛ በኋላ ቆይቶ ተጋባን ማለት ነው። በሰርግ ተጋባን። እንግዲህ እኔ ማለት የምፈልገው ነገር ምንድን ነው? ቤተሰቦቼን ልጆቼን በጣም እወዳለሁ። ሚስቴን በጣም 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 አፈቅራታለሁ፣ አከብራታለሁ። ትልቅ ቦታ አለኝ ለእሷ በጣም ለማንም ልሰጠው የማልችለው የራሷ የሆነ ቦታ አላት፣ በጣም ትልቅ የሆነ ማለት ነው። እና በዚህ አጋጣሚም እንግዲህ ይሄ ቪዲዮ ተቀርጾ የሚቀመጥ ስለሆነ ልጆቼን በጣም ወዳችኋለሁ፣ በጣም ወዳችኋለሁ። በጣም ነው የምሳሳላችሁ እንደ አባት። በቃ ይህንን ነው ማለት የምፈልገው። እናንተም አክብራችሁ እዚህ ፕሮግራም ላይ ስለጠራችሁን ስለጋበዛችሁን ከልብ አመሰግናለሁ። እግዚአብሔር ያክብርልን።
እኔ ልበል፣ እኔም በጣም ወደዋለሁ። በጣም ነው የማፈቅረው፣ እውነት በጣም ማለት ነው ከምልሽ በላይ። እንዳልኩሽ ህይወትን አስተምሮኛል፣ መኖር ምን እንደሆነ አስተምሮኛል። ለእኔ ሁሉ ነገሬ ነው ቤተሰቤ፣ በቃ ወንድምም አባትም ሁሉ ነገር ማማክረው ሰው። እንዴት ብዬ ልንገርሽ፣ ሁሌ ነው የምለው እንደማፈቅረው፣ ሁሌም አፈቅርሃለሁ።
አፈቅርሻለሁ።